እንዴት ናችሁ? አያችሁ ጥርሴን ስንጭት ነው። ይኸውላችሁ እኔ አሁን የፈለግኳችሁ ላይ እንደሆነ ልንገራችሁ። ጥርስ መፈቅፈቅ ትምህርት እማራለሁ እንግዲህ በጣም ጎበዝ ነኝ። ጽሁፌ ያምራል። ፀጉሬን ተሰርቻለሁ። ይኸው አልፈታውም፣ ነገ የምፈታው እንግዲህ ነገ ስለምቆርብ አታገኙኝም። አይ ወንድሜ ታች እያየ ነው ፊልም። እናቴ ደግሞ ሸክላ ሰሪ ነች። ይኸው እዚህ ጋር ይኸውላችሁ። ከዛ እኔ ደግሞ የሷ ልጅ የወለደች አንድ ልጅ ነኝ። በጣም ጎበዝ ሶስተኛ ክፍል ነኝ አሁን። በጣም ጎበዝ ነኝ። ወደ አራተኛ ልቀይር ነው። እኔ ደግሞ ልጅ ሄዳ ታባቷ ጋር ሄዳለች።
እሺ ስራሻ ምንድን ነው የምትይው? እንዴ ስራ ገቢ ነኝ እኮ ገባ የለ እንዴ? እንዴ እንዴ ልስራሽና እንትን ልበላ።
እና ወደ ሌላው ጥያቄ ስሸጋገር ደግሞ በህይወትሽ አዝነሽ ታውቂያለሽ ለምን ይላል። በህይወቴ አዎ በጣም አዝኜ አውቃለሁ። እሱም ደግሞ ጓደኛዬ ስትሞት ነው። ጓደኛዬ በነገራችን ላይ ጸጽታለሁም በጣም አዝኛለሁም ጓደኛዬ ስትሞት ማለት ነው። እሱ የሆነበት ደግሞ ትምህርት ቤት ነው። ጓደኛዬ አጋጣሚ አደጋ የደረሰባት በእረፍት ሰዓት ላይ ነው። በእረፍት ሰዓት ላይ እንደዚህ መጫወቻ ስፖርት የምንሰራበት አለና እሱ ላይ ካወቃችሁ ይሄ እንደዚህ ቋሚና ቋሚ አግዳሚ ነገር እንጨት ያለበት እና እሱ ላይ ቁጭ ብለን እንደዚህ እግራችን በስር እጃችንን አስረን እንደዚህ የምንሽከረከረው ጨዋታ ምናልባት ተጫውታችሁታል ብዬ ተስፋ አደርጋለሁኝ። እና እዛ ላይ በእረፍት ሰዓት ነው እየተጫወትን እያለን በቅጽበት እኔ በምን አይነት ቅጽበት ወንዶቹ መጫወቻ ሄዳ ጋ እንደዚህ ከፍ ያለ ነገር አለና እዛ ላይ ወጥታ አጋጣሚ ከዛ ላይ አንሸራቷት ስትወድቅ ቅንጭላቷን ይመታታልና በዛ ምክንያት ያው ታማ አንድ ወር እንኳን አልቆየችም፣ ህይወቷ አልፏል ማለት ነው። ግን በጣም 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 በህይወት የሚጸጽተኝ ነገር እሱ ነው። በጣም ይጸጽተኛል። ምክንያቱም ለመሰላችሁ በዛ ሰዓት አሁን ለእሷ ሕክምና ይደረግላት ነበር። ለቤተሰብም እንኳን ወርቃ እንደዚህ ሁና እንደዚህ ሁና ብለን አልተናገርንም ሁለታችንም። እሷም ቤት ሂዳ ጸጥ ነው ያለችው። አንደኛ ልጅነትም አለ፣ ሲቀጥል ጨዋታውን ነው እሷ እንጂ ያየችው ይሄ የመታት ነገር ይሄ ነገር ለሞት አደጋ ያደርሳል ብለን ሁለታችንም በምንም እኔ በምንም እንትን ልለው አልችልም። እኔ ለሞት ይዳርጋታል ብዬ ጭራሽ አላስበውም አሁን ድረስ ማለት ነው። እና ግን በጣም የሚጸጽተኝ ነገር ቢያንስ የቻልኩትን በዛ ሰዓት ማድረግ አላደረግኩም በአቅሜ ማለት ነው። ምክንያቱም ለቤተሰብ እንኳን አይ ትምህርት ቤት እኮ ወድቃ ነበር፣ ስለዚህ ቢያንስ እንኳን ሕክምና ትሄድ ብዬ እንኳን አልተናገርኩም። ይህን ነገር ብናገር ኖሮ ጓደኛዬ አትሞትም ነበረ፣ በህይወት ትኖርም ነበር። እና በጣም ይጸጽተኛል። ጓደኛዬ ግን ሁሌም እወድሻለሁ። በጣም ትልቅ አስተሳሰብ ነበራት። በእርግጥ ከእድሜም በ physical ምናምን ትንሽ እኔ እበልጣታለሁ፣ ግን አሁን ላይ ሳስበው እንደማልበልጥሽ ነው ያሰብኩት። ምክንያቱም እንደ physical መብለጤም በእድሜም እንደ መብለጤም ትልቅ ነገር ማሰብ ነበረብኝ። እንደ ቤተሰብ እንኳን አማሳውቄ ወደ ሕክምና ሄዳ ትድን ነበረ፣ ግን ህይወቱ አልፏል። በጣም የሚያሳዝነው ነገር ደግሞ ቤተሰቦቿ በህፃንነቷ ነው ያጣችው ማለት ነው። እና አያቶቿ ናቸው የሚያሳድጓት እና እሷም ተከትላቸው ሄደች። ቤተሰቦቿን ቢያንስ በህይወት ኑራም እንኳን ቤተሰቦቿን ታስታውስ ነበር፣ ግን ያው አልቆየችም። እሷም ተከተለች ቤተሰቦቿን ማለት ነው። በጣም ነው የሚያሳዝነው እና እኔ እሱ ነገር በጣም ይጸጽተኛል። እግዚአብሔርን ሰው በሞተ ቁጥር እሷን ነው የማስታውሰው። ሁሌ ቅንጭላቴ ላይ የምትመጣው የሆነ የምትመክረኝ ነገር አስቡት። በዛ ሰዓት 10 ቤት እድሜያችን ነው ያለው፣ ግን ከኔ እድሜም በምንም ታንሳለች እሷና የምትመክረኝ ነገር በጣም ነው የሚገርም። እና ለዛሬ የተዘጋጁልኝ ጥያቄዎች እነዚህ ነበሩ። ጥያቄዎችን ጨርሻለሁኝ። ሳምንት ወይም በሌላ ጊዜ መልሳለሁ ብዬ ተስፋ አደርጋለሁ። እስከዛው ግን ሰላም
Ice in my veins, I've been driving this train. Years in this lane, there's no stopping.